የሚችልና አንዱ አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን በድጋሚ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ዜና ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። እስከ 8 ሰዓት ድረስ ቆይታ እናደርጋለን። የአጀንዳ ጉዳይን ይዘን ተመልሰናል።
መታሰቢያ ደረጀና ጌታቸው ይግዘው ዜና ኢትዮጵያን እየመራን አብረናችሁ ቆይታ እያደረግን እንገኛለን። የዚህን ሰዓት አበይት ጉዳዮቻችንን ደግሞ እንጠቁማችሁ።
የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 11ኛ መደበኛ ስብሰባው የብሔራዊ ባንክ ረቂቅ አዋጅን በሙሉ ድምፅ አጸደቀ።
ኢትዮጵያ የባህር በር የማግኘት ጥያቄዋ ባካሄደቻቸው የዲፕሎማሲ እንቅስቃሴዎች አዎንታዊ ምላሾችን እያገኘ ነው።
በምስራቅ ቦረና ዞን የተለያዩ ወረዳዎች በጫካ ታጥቀው ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት አባላት የሰላም ጥሪውን በመቀበል ወደ ተዘጋጀላቸው ማዕከል መግባታቸውን የዞኑ አስተዳደር አስታወቀ።
ከውጪ የጀርመን መራሄ መንግስት ኦላፍ ሾልዝ ከሀገራቸው ፓርላማ ቡንደስታግ መተማመኛ ድምጽ ተነፈጉ።
በስፖርታዊ መረጃችን ደግሞ ለኢትዮጵያ አትሌቲክስ ውድቀት የስልጠና ሂደቱ እንደ ምክንያት እንደሚነሳ ባለሙያዎች ተናገሩ።
ዜና ኢትዮጵያ እነዚህንና ሌሎች ሰፊ ጉዳዮችን እያነሳ እስከ 8 ሰዓት ድረስ ይቀጥላል። ከዋናው ስቱዲዮ በተጨማሪ በተለያዩ ጉዳዮች ላይ ተጨማሪ መረጃ የሚያጋሩን ባልደረቦቻችንም በተለያዩ አካባቢዎች ላይ ይገኛሉ። ዛሬ በአጀንዳ ጉዳያችን የምንዳስሰው የኢትዮጵያን የባህር በር ጉዳይ ይሆናል። በተለይ ደግሞ ካደረገቻቸው ዲፕሎማሲያዊ አካሄዶች አንጻር ተቀባይነት እያገኘ ስለመምጣቱ ተነግሯልና ይህንን ጉዳይ በተመለከተ ባልደረባችን ዮሐንስ ፍስሀ በቀጥታ መስመራችን ላይ ተጨማሪ ሀሳቦችን ያጋራናል። እንዲሁም ደግሞ ሀሳብ የሚሰጡ እንግዳ ጋብዘንላችኋል። አንዱ አለም በእውቀቱ የሕግ ባለሙያ ናቸው። እሳቸውንም ወደ በኋላ ላይ በዚሁ በአጀንዳ ጉዳይ ላይ በስፋት የምናገኛቸው ነው የሚሆነው። በኦሮሚያ ክልል አጀንዳ የማሰባሰብ ምዕራፍ ተጀምሯል። ዛሬ ደግሞ የአጀንዳ ልየታ እየተካሄደ ይገኛል። በዚህ ጉዳይ ላይ አዳማ የሚገኘው ባልደረባችን መለሰ አምዴ ወደ በኋላ ላይ ተጨማሪ መረጃዎችን ያጋራናል። ጀማል አህመድ ደግሞ በቤንሻንጉል ጉሙዝ ክልል ያለውን የሌማት ትሩፋት ስራ በተመለከተ ተጨማሪ መረጃዎችን አሶሳ ከሚገኘው የኢቢሲ ስቱዲዮ በቀጥታ መስመር ላይ ተገኝቶ ወደ በኋላ ላይ መረጃ ይሰጠናል።
አብራችሁ እንድትሆኑ በአክብሮት እንጋብዛለን። ዜና ኢትዮጵያን አጫጭር መረጃዎችን በማስቀደም እንጀምራለን። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 11ኛ መደበኛ ስብሰባው የብሔራዊ ባንክና የባንክ ስራ ረቂቅ አዋጆችን አጽድቋል። አዋጁ ከዚህ በፊት ከነበረው የባንኩን ስራ በግልጽ ያመላከተ መሆኑም ነው የተገለጸው። የብሔራዊ ባንክ ገዢ ማሞ ምህረቱ የምክር ቤት አባላት ላነሱት ጥያቄ በሰጡት ማብራሪያ አዋጁ የኢትዮጵያ ኢኮኖሚ የተረጋጋ ሆኖና ጥራቱን ጠብቆ እንዲሄድ ያስችላል ነው ያሉት። እንዲሁም በኢትዮጵያ ቀጣይነት ላለው ኢኮኖሚ እድገት አስተዋጽኦ ማድረግ የባንኩ ዓላማ መሆኑን አስረድተዋል።
በባህር ዳር ከተማ የተገኘውን ሰላም ለማጽናት የጸጥታ መዋቅሩ የወትሮ ዝግጁነቱን ማጠናከር እንደሚገባው የባህር ዳር ከተማ አስተዳደር አሳሰበ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የታጣቂዎች ለዘላቂ ሰላም ሚናቸውን የሚያጠናክሩበት የምክክር መድረክ በባህር ዳር ከተማ ተካሂዷል። በውይይቱ ላይ የሀገር መከላከያ ሰራዊት ከፍተኛ መኮንኖች፣ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችና የጸጥታ መዋቅሩ አባላትም ተሳትፈዋል። በከተማ አስተዳደሩ ሁሉም ክፍለ ከተሞች የተወከሉ የመንግስትና የግል ታጣቂዎች ሰላም የሁሉም መሰረት በመሆኑ አካባቢያችንን ተደራጅተን በመጠበቅ የዘወትር ድርሻችንን እንወጣለን ብለዋል። ሰላም ቅድመ ሁኔታ የማያስፈልገው ለሁሉም ወሳኝ ነው ያሉት የባህር ዳር ከተማ አስተዳደር ምክትል ከንቲባ አስሜ ብርሌ በክልሉ ተከስቶ የቆየውን የሰላም መደፍረስ ለማረጋጋት ከፍተኛ ስራዎች መከናወናቸውን አንስተዋል።
ሴቶች በፋብሪካ የሚከፈላቸውን ክፍያ ማሳደግ እንደ ሀገር ለኢኮኖሚያዊ ምጣኔ ሀብት እድገት አስተዋጽኦው ከፍተኛ መሆኑ ተገለጸ። ሴቶች በፋብሪካ ውስጥ ከወንዶች ጋር ተመሳሳይ ስራ ቢሰሩም እንኳን የሚከፈላቸው ግን ከወንዶች ዝቅ ያለ መሆኑን የተነገረው የፖሊሲ ጥናት ኢንስቲትዩት ክሪስቲያን ሚቸልሰን ኢንስቲትዩት ከተባለ የኖርዌይ ድርጅት ጋር በመተባበር ሴቶች በፋብሪካ ላይ ያላቸውን ድርሻ ማሳደግ ላይ ያተኮረ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶበታል።
በቀጥታ መስመራችን ላይ ከሚገኙት ባልደረቦቻችን ጋር ደግሞ ቆይታ እናደርጋለን። በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር ተወካዮች የአጀንዳ ልየታ ምክክር ማካሄድ ጀመሩ። በምክክሩ ከ356 የክልሉ ወረዳዎች የተውጣጡ ከ7000 በላይ የህብረተሰቡ ተወካዮች ናቸው የአጀንዳ ልየታው ላይ እየተሳተፉ የሚገኙት። የህብረተሰብ ተወካዮቹ በ10 አደረጃጀቶች ተለይተው ነው የአጀንዳ ልየታ ውይይት እያካሄዱ የሚገኙት። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ባልደረባችን መለሰ አምዴ ከአዳማ በቀጥታ መስመራችን ላይ ይገኛል። መለሰ፣ እንዴት ቆይተሃል? ቀደም ሲል የተወሰኑ ሀሳቦችን ስታነሳልን ነበረ። በተለይ በኦሮሚያ ክልል የተጀመረው የአጀንዳ ልየታ ምዕራፍ በምን መልኩ እየተካሄደ ነው የሚገኘው? እነማንስ ናቸው እየተሳተፉበት የሚገኙት?
አመሰግናለሁ። እንግዲህ በዛሬው ዕለት በኦሮሚያ ክልል ደረጃ እየተካሄደ ለሚገኘው የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደቱ ተጀምሯል። በዛሬው ዕለት የተጀመረው የአጀንዳ ማሰባሰብ ሂደቱ ከዚህ ቀደም በተለያዩ 9 ክልሎችና 2 ከተማ አስተዳደሮች ሲከናወን የነበረው የአጀንዳ ልየታ መርሃ ግብር ተጠናቆ ዛሬ የተጀመረው በኦሮሚያ ክልል 10ኛ ክልል ነው። በዚህ ከ7000 በላይ ተወካዮች ከ356 ወረዳዎች ተወክለው ነው የአጀንዳ መስጠት ሂደቱ በዛሬው ዕለት በዚህ በአዳማ የተጀመረው ማለት ነው። እንግዲህ እኛም ለማነጋገር የሞከርነው አጀንዳ ለመስጠት ከተለያዩ አካባቢዎች ተወክሎ የህብረተሰብ ክፍሎች እንደነገሩን ከሆነ ነጻነትና ያለምንም ጣልቃ ገብነት ነው ሀሳባቸውን በመስጠት ምክክር እያደረጉ የሚገኙት። ይሄ ደግሞ አሁን በሀገሪቱ ላይ ለሚስተዋለው በርካታ ችግሮች በተለይም የጸጥታ ችግሮችና ሌሎች መሰል የሰላም ችግሮችን ለመቅረፍ ትልቅ አስተዋጽኦ እንደሚኖረውና በቀጣይ ይሄን ሂደት ለማሳካት ኮሚሽኑ እያበረከተ ያለውን አስተዋጽኦ ለመደገፍ የበኩላቸውን ድርሻ በማበረከት ጭምር ኃላፊነታቸውን እንደሚወጡ ነው እየጠቆሙት። እንግዲህ ከትላንትና ጀምሮ በዚህ በአዳማ ሲካሄድ የነበረው የምክክር ሂደት የአጀንዳ መለየት ስራን በዛሬው ዕለት ለማስጀመር የመክፈቻ መርሃ ግብርም በርካታ ኮሚሽነሮች በተገኙበት ተካሂዶ ነበረ። ይህን ችግር ለመቅረፍም የመንግስት አካላትና በርካታ ታዋቂ ሰዎች፣ ሲቪል ማህበራት፣ መምህራን፣ ሴቶች እንዲሁም ደግሞ አካል ጉዳተኞችን ጨምሮ 10 የተለያዩ አደረጃጀቶች ተከፍሎ ነው በዛሬው ዕለት የተጀመረው የአጀንዳ ልየታ መርሃ ግብር በዚህ በአዳማ እየተከናወነ የሚገኘውና ይሄም በርካታ ችግሮችን ይቀርፋል። ማንም ያለ ጣልቃ ገብነት ደግሞ ሀሳቡን በመስጠት ጭምር በቀጣይ በአማራና ትግራይ የሚካሄዱ የምክክር ሂደቶችንም ለማሳካት በኦሮሚያ ክልል በዚህ ልክ በርካታ ተሳታፊዎች የታደሙበት መሆኑ ደግሞ ተስፋ ሰጪ ነው ተብሎም ነው በምክክር ሂደቱ ላይ የተገለጸውና በርካታ ባለድርሻ አካላት በቀጣይም የአጀንዳ መስጠት ሂደቱ ሲጠናቀቅ ታዋቂ ሰዎች፣ የመንግስት ፖለቲካ ፓርቲዎችና በርካታ ሰዎችም የአጀንዳ ልየታው በኋላ በመታደም የምክክር ሂደቱ ይጠናቀቃል ተብሎ ነው የሚጠበቀው።
መለሰ፣ እናመሰግናለን። መልካም ቀን።
በምስራቅ ቦረና ዞን የተለያዩ ወረዳዎች በጫካ ታጥቀው ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት አባላት የሰላም ጥሪውን በመቀበል ወደ ተዘጋጀላቸው ማዕከል መግባታቸውን የዞኑ አስተዳደር አስታወቀ።
ታጣቂዎቹ በመንግስትና በሕዝቡ የቀረበላቸውን ተደጋጋሚ የሰላም ጥሪ አማራጭ በማድረግ ነው መግባታቸው የተነገረው። ዘገባው የምስራቅ ቦረና ዞን ኮሚኒኬሽን ነው። ሐምራዊት ብርሃኑ እንደሚከተለው ታቀርበዋለች።
በምስራቅ ቦረና ዞን የተለያዩ አካባቢዎች በጫካ ታጥቀው የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት በሰላማዊ መንገድ ወደ የቤተሰቦቻቸውና ወደ ቀያቸው እንዲገቡ በዞኑ በተለያዩ የማህበረሰብ ክፍሎች በነጌሌ ቦረና ከተማ ጥሪ መደረጉ የሚታወስ ነው። የህብረተሰቡ የሰላም ጥሪንና የኦሮሚያ ክልል መንግስት በክልሉ ዘላቂ ሰላም እንዲሰፍን ከኦሮሞ ነጻነት ሰራዊት ጋር ባደረገው የሰላም ስምምነት ፊርማን ተከትሎ በርካታ የኦሮሞ ነጻነት ታጣቂዎች ወደ ነጌሌ ቦረና ከተማ ገብተዋል። የሰላም መንገድን አማራጭ አድርገው ወደ ቀያቸው የተመለሱት ታጣቂዎቹ በክልሉ መንግስትና በምስራቅ ቦረና ዞን ማህበረሰብ የቀረበውን የሰላም ጥሪ በመቀበል እንዲሁም የሰላም ስምምነቱን ምክንያት በማድረግ መግባታቸውን ተናግረዋል።
Qabsoo kana gaafa karaa uummata Oromoo dararamaadha jedheeti maa bahe.
ይህን ትግል የጀመርኩት የኦሮሞ ሕዝብ ተጨቁኗል በሚል ነው ወደ ጫካ የገባሁት። ገብቼ ሳየው ትግል ሳይሆን ሽፍታነት ነው። ወገናችንን አሰቃይተናል። ሁሉንም ነገር ስናየው ህዝቡን የሚጎዳ መሆኑን ተረዳን። አባገዳዎችና ሀደ ሲንቄዎች ግቡ ሲሉን ጥሪውን ተቀብለን መጥተናል።
Yeroo sunitti uummata kana bilisa baasnaa jenne isumaaf dhaabbannaa inni baane.
ያኔ የኦሮሞን ሕዝብ ነጻነት እናስጠብቃለን ብለን ነው ወደ ጫካ የገባነው።
Garuu kasaaf dhaabbanne hin taane irra dhaabbachuu illee nutti mul'ata.
ነገር ግን በእርስ በርስ ግጭት የራሳችንን ወገን እየጎዳን ነው።
Eegarratti.
የሕዝባችንን ገንዘብ ንብረትንም እንዘርፋለን፣ ሌሎችንም እንፈጽም ነበር።
Maaliif ka waliin falminu Oromoo ta'e, ka falmullee Oromoo, ka waliin falmullee Oromoo.
አሁን ያ ይጸጽተናል።
Kanaaf osoo isaaf ejjannu isirra ejjannee jechuu barbaade.
አሁን ወደ ሰላም ለመምጣታችን የሕዝባችን መጎዳት በመረዳትና በመንግስት፣ በሀገርና በህብረተሰቡ በተደረገልን የሰላም ጥሪ መሰረት ነው።
Yeroo sanatti
በቀጣይ የህዝባችንን ሰላም እየጠበቅን በጋራ ሀገራችንን ማልማት ነው የምንፈልገው።
ammoo wanti achi keessatti raawwatame qabsaan hojjetaa kun qabsoon taatetti ilaalama beektaa.
ሌሎች በጫካ ያሉ አባላቶችም የሰላም ጥሪውን በመቀበል እንዲገቡም ጥሪ ማስተላልፋለሁ።
Yeroon uummanni Oromoo uummata Oromoo haadholee siiqqee warroota kan dhageeffatanii akka warri hirmaatan erga dhaamaaf.
የሰላም ጎዳናን አማራጭ ማድረግ የስልጣኔ መገለጫ ነው ያሉት የነጌሌ ቦረና ነዋሪዎች በጫካ ያሉ ወገኖቻችን ጥሪያችንን፣ ልመናችንንና የኦሮሞ ባህልንም ጭምር በማክበር ስለገባችሁ እናመሰግናለን ብለዋል።
ከዚህ በፊት የነበረው የጸጥታ ሁኔታ ልጅ አባቱን በሚገልበት፣ እናቱን በሚገልበት፣ በአባቱና እናቱ ላይ የሚተኩስበት አሳፋሪ ድርጊት ነበር። እዚህ አካባቢ በኦሮሚያ ባህል፣ በኦሮሞ ባህል የማይደረግ ነበር ሲደረግ የቆየ። አሁን ያለ ምስጋና ይድረሰው ተመልሶ ሰላም ምልክት እየታየ ነው። መጀመሪያው ለመናገር የሚፈልገው እነዚህ ህዝባችን ሰላም ያገኝ ብሎ በመወሰናቸው ህዝብ አደራውን ምስጋናችን እንደ ሀገር ሽማግሌ እናቀርብላቸዋለን። ጫካ የቀረው ጫካ ለእንስሳ ለዱር አራዊት ተትቶ ወደ እናት አባት ቤት እንዲገቡ ጥሪው እናቀርብላቸዋለን።
ዞኑን ከነበረበት የጸጥታ ችግር ለማውጣት የተደረጉት ጥረቶች ውጤት እያስገኙ መሆኑን የገለጸው የምስራቅ ቦረና ዞን አስተዳደር ህብረተሰቡ የራሱን ልጆች ከጫካ ወደ ሰላም እንዲመጡ አስተዋጽኦ ከፍተኛ እንደነበር ገልጿል። የሰላም መንገድን አማራጭ በማድረግ ወደ ቀያቸው የተመለሱ የኦሮሞ ነጻነት ሰራዊት አባላትን የነጌሌ ቦረና ከተማ ነዋሪዎች በአካባቢው ባህል አቀባበል ያደረጉላቸው ሲሆን ቀሪዎቹም ሰላምን ተቀብለው እንዲገቡ ጥሪ አቅርበዋል።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። ካፍታ በኋላ ስንመለስ ደግሞ የያዝነውን ጉዳይ እናስቃኛችሁ። በርካታ ዓመታትን ወደ ኋላ ተመልሰን የፍርድ ቤቶች መቋቋምን በተመለከተ አንጋፋው አዲስ ዘመን ጋዜጣ በ1933 ዓ.ም ያስነበበውን ጽሑፍ በኢቲቪ መዛግብት የዕለቱ ትውስታችን እናጋራችኋለን።
ሁሉም ሰው ወደፊት ለማድረግ ያቀደው አንድ ጉዳይ አለው። የእርሶስ ምንድን ነው?
ያቋረጥኩትን ትምህርቴን መቀጠል።
ኢንሻአላህ በቅርቡ ኒካ አስራለሁ።
አገር ለማየት አስቤያለሁ።
አላህ ቢልልኝ ሀጅ አደርጋለሁ።
ህልሞ ህልሙ የሆነ እቅዶን በቶሎ እንዲያሳኩ አብሮት የሚሰራ ሁነኛ አጋር ብንጠቁሞትስ? ሲቢኢ ኑር ከወደፊት እቅዶ ጋር አብረው የሚሄዱ ትርፍ አጋር የቁጠባ ሂሳቦች ማዘጋጀቱን ሰምተዋል?
ኧረ እንደዚህ ይቻላል እንዴ?
ይሄም አሪፍ ሀሳብ ነው።
ታዲያስ ሲቢኢ ኑር በጥረቱ ያገኙትን ሐቅዎን ሐላል የሆኑ ስራዎች ላይ ኢንቨስት በማድረግ ትርፍ የሚያጋሩ የቁጠባ ሂሳቦችን አቅርበዋል።
የሙዳረባ ኢንቨስትመንት ሂሳቦች እንደየሂሳቡ አይነት ከ67 እስከ 99% የትርፍ ተጋሪ የሚያደርጉ ሲሆን የሙዳረባ ጊዜ ገደብ ሂሳብ አማራጮችንም አቅርበዋል። እንደየምርጫው በቀረቡት የሙዳረባ የቁጠባ ሂሳቦች ገንዘቦን አስተማማኝ በሆነው ባንካችን እየቆጠቡ ሀላል ትርፍ ይጋሩ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
አሁን እዚህ ቦታ ላይ እንደዚህ አይነት
ሰዓቱ ወደ እኩለ ሌሊት እየተጠጋ ነው። ይሄ የተፈጥሮ ድምፅ ነው፣ የምድር ድምፅ። አፋር ክልል ኤርታሌ የማያንቀላፋው የጭስ ተራራ ላይ ተገኝተናል። በዓለም ላይ ብቸኛው ሕያው የሆነ live የሚታይ እሳተ ገሞራ ያለው እዚህ ነው፣ አፋር ክልል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት ብሎ በጀመረው ስራ ውስጥ በሁሉም የሀገሪቱ አካባቢዎች ላይ የሚገኙ ባህላዊ፣ ተፈጥሯዊ እና ታሪካዊ ሀብቶቻችንን ከዳሎል እስከ ራስ ዳሸን፣ ከዝቅተኛው ቦታ እስከ ከፍተኛው እንዲሁም ደግሞ እንደዚህ አይነት የተፈጥሮ ልዩ ገጸ በረከቶች ያሉበትን ቦታዎች እናስቃኛችኋለን። በዜና ኢትዮጵያ ሁሉንም ታገኛላችሁ።
ወደ ዕለቱ የዜና ኢትዮጵያ የአጀንዳ ጉዳያችን እናልፋለን። የዛሬ አጀንዳ ጉዳያችን የኢትዮጵያን የባህር በር ጉዳይ ይመለከታል። ኢትዮጵያም ለባህር በር ኪራይ በዓመት 1.6 ቢሊዮን ዶላር ታወጣለች። የባህር በር አልባነት በሀገር ላይ የሚያሳድረው ኢኮኖሚያዊና ማህበራዊ ጫናም ከፍተኛ ነው። አቤል ሙሉጌታ።
ኢትዮጵያ የባህር በር ባለቤት የነበረችበትን ጊዜ ለማስታወስ የሀገሪቷን ከ3 አስርተ ዓመታት በፊት የነበረውን ድንበር ማስታወስ በቂ ነው። ለዚህም ዋቢ እንዲሆን ከ100 እስከ 150 ዓመተ ምህረት ባለው ጊዜ እንደተጻፈ የሚነገረው Periplus of Erythraean Sea ላይ የሰፈረውን የታሪክ ጽሑፍ ማየት ይቻላል። ለመሆኑ ኢትዮጵያ የባህር በር ማጣቷ ምን አሳጥቷታል? በዶክተር ያዕቆብ ኃይለማርያም 2003 ዓ.ም ለህትመት የበቃው አሰብ የማን ናት በሚለው መጽሐፍ ላይ የአክሱም ዘመነ መንግስት ጠንካራ የሚባል የባህር ላይ ንግድ እንደነበረው አስቀምጧል። ሌሎችም ጸሐፍቶች ዛሬ ላይ የዓለምን ትኩረት በከፍተኛ ሁኔታ የተቆጣጠረው ቀይ ባህር ላይ ጥንታዊ ኢትዮጵያውያን ነገስታቶች በጠነከረ የባህር በር ቀይ ባህርን ከመቆጣጠርም አልፈው የመንና ደቡብ አረቢያን ያስተዳድሩ እንደነበረም በታሪክ ሰፍሯል። የቀይ ባህርና የኢትዮጵያ የባህር በር ባለቤትነት ጉዳይ ጣሊያን ኤርትራን በወረራ እስከያዘችበት የፈረንጆቹ 1890 ዓ.ም ድረስም ቆይቷል። በስተመጨረሻም ጣሊያን ከኢትዮጵያ ምድር 1933 ዓ.ም ሲወገድም የቀይ ባህር የቀደመ ይዞታ ወደ ኢትዮጵያ ተመልሶ እንደነበረም ታሪክ ይነግረናል። ይህም የኢትዮጵያ የባህር በር ባለቤትነት በኃይለ ሥላሴና በደርግ ዘመነ መንግስትም ተከብሮ ቆይቷል። ደራሲና ጋዜጠኛ ዘነበ ወላ መልህቅ በተሰኘው እውነተኛ ታሪክ ላይ ተመስርቶ በሰነደው መጽሐፉ ላይም የኢትዮጵያ የባህር ኃይል ቀይ ባህር ላይ 1800 ኪሎ ሜትር የሚረዝም ይዞታ እንደነበራትና ያንንም የባህር ኃይሉ በትኩረት ይጠብቅ እንደነበርም ያስቀምጣል። አንድ ሀገር ባላት የባህር ዳርቻ ላይም እስከ 20 ማይል ድረስ ባለቤት እንደሆነችም ዓለም አቀፍ ሕግም ይደነግጋል። ይህንን ግዛትም በወቅቱ ኢትዮጵያ ትጠብቅና ትከላከል እንደነበረም በታሪክ መጽሐፍትም ሰፍሯል። የባህር በሮችም አንድ ሀገር የሚያስፈልጋትን የኢኮኖሚ እድገት ለማረጋገጥ ወሳኝ ሚናም ነበራቸው። ከዛም በኋላ በነበረው የመንግስት ለውጥ ደርግ ወድቆ ኢህአዴግ 1983 ዓ.ም ወደ ስልጣንም ሲመጣ ኤርትራ በመገንጠሏ ያላግባብም በተደረገው ውሳኔ ኢትዮጵያ ሙሉ በሙሉ ከቀይ ባህር ጋር ያላት ግንኙነት ተቋርጦ የባህር በር አልባ ሀገር መሆን አቀርታለች። ታዲያ ይህ በመሆኑ ኢትዮጵያና ኢትዮጵያውያንን ምን አሳጣቸው? ኢትዮጵያ የባህር በር የሌላት መሆኗን ተከትሎም ዛሬ ላይ በቀን ከ3 ሚሊዮን ዶላር በላይ ለወደብ ኪራይም ታወጣለች። ይህም በዓመት ቢሰላ ከ1 ቢሊዮን ዶላር በላይ የውጭ ምንዛሬ ለወደብ ኪራይ ይውላል ማለት ነው። ይህም ማለት ትልልቅና በርካታ ለሀገር ልማት የሚውሉ ፋብሪካዎች አሊያም ደግሞ በየ5 ዓመቱ አንድ ህዳሴ ግድብን መገንባት የሚያስችል ሀብት ለወደብ ኪራይ ይውላል እንደማለት ነው። እንዲሁም ኢትዮጵያ የባህር በር ካጣችበት 30ና ከዚያ በላይ ዓመታት ውስጥ ቢያንስ 30 ቢሊዮን ዶላር ለወደብ ኪራይ አውላለች ማለት ነው። ሌላው ወደብ አልባነት በሀገር ኢኮኖሚ ላይም ከፍተኛ ጫናንም ያደርሳል። እንዲሁም ወደብ አልባ መሆን ብቻ በአንድ ሀገር የውጭ ንግድ ላይ ከ33% እስከ 43% ሊቀንስ እንደሚችል ጥናቶችም ያመላክታሉ። ከኤዥያ ወደ አውሮፓ፣ ከአውሮፓም ወደ ኤዥያ በህንድ ውቅያኖስ በመነሳት ወደ ሜዲትራኒያን ባህር ለመሻገር የሚጓጓዝ ምርት መተላለፊያ ኮሪደር የሆነው ቀይ ባህር፣ በዚህ ላይ የባህር በር ባለቤት መሆን ከወደብ አገልግሎት የሚገኘው ትርፍ ከፍተኛም ነው። አሁንም ወደብ ለአንድ ሀገር አስፈላጊነቱ የደህንነትና የሉዓላዊነት ጉዳይ ተደርጎ ሊወሰድም ይችላል። እንደ ቀይ ባህር ያለው ዓለም አቀፍ የንግድና ወታደራዊ እንቅስቃሴ የሚካሄድበት አካባቢ የቀጠናውንም የራስን ጥቅም ለማስከበር በእጅጉም ያግዛል። 120 ሚሊዮን በላይ ሕዝብ ላላት ኢትዮጵያ አሁንም ቢሆን የባህር በር ጉዳይ በቀላሉ የሚታይም አይሆንም። በፈረንጆቹ 2016 ከዛሬ 8 ዓመት በፊት አንድ የአዲስ አበባ ዩኒቨርሲቲ ገብረ ሩፋኤል ግርማ የተባሉ ምሁር "The Necessity of Assab Port to Ethiopia" በሚል ባሰፈሩት article የባህር በር ጉዳይ የቀጣይቱን ኢትዮጵያ ዕጣ ፈንታ የመበየን አቅም ይኖረዋል ሲሉም አስፍረዋል። የዓለም አቀፍ የስበት ማዕከል የሆነው ቀይ ባህር ጂኦፖለቲካዊ ስልታዊ ስፍራ እንደሆነም ይነገርለታል። ኢትዮጵያ በቀጠናው እንደሚገኝ ሀገር በታሪክ አመክንዮም ባለቤት ሆና እያለች የበይ ተመልካች ሆና እንድትቀጥልም የዓለም አቀፍ ሕግም አያስገድዳትም። 120 ሚሊዮን ሕዝብ ያላት ኢትዮጵያ በሰላማዊ መንገድ የባህር በር ልታገኝባቸው የምትችልባቸውን መንገዶች ሁሉ እያማተረችም ነው።
የኢትዮጵያ የሕዝብ ቁጥር በአፍሪካ የባህር በር ከሌላቸው ሀገራት ሕዝብ 33 በመቶውን እንደሚሸፍን የተባበሩት መንግስታት የኢኮኖሚና ማህበራዊ ጉዳዮች የ2024 ሪፖርት ያመላክታል። ይህንኑ ታሳቢ ባደረገ መልኩ ኢትዮጵያ ዲፕሎማሲያዊ መንገድን በተከተለ መልኩ የባህር በር ጥያቄዎቿን ስታነሳ ቆይታለች። ከሰሞኑ በአንካራው ስምምነት ኢትዮጵያና ሶማሊያ በወዳጅነትና በመከባበር መንፈስ በትብብር ለጋራ ብልጽግና ለመስራት ከስምምነት ላይ ደርሰዋል። ይህም ከኢትዮጵያ አልፎ ለቀጠናው መልካም አጋጣሚ የሚፈጥር ስለመሆኑ በተደጋጋሚ እየተነሳ ነው የሚገኘው። ይህንኑ ጉዳይ ታሳቢ በማድረግ ተጨማሪ መረጃዎችን ሊያጋራን ባልደረባችን ዮሐንስ ፍስሀ በቀጥታ መስመር ላይ ነው የሚገኘው። ዮሐንስ፣ እንዴት ውለሃል? የኢትዮጵያ የባህር በር ጥያቄ በተደጋጋሚ ሲነሳ ቆይቷል እና በተለይ አሁን ላይ ደግሞ ዓለም አቀፍ እውቅናንም ጭምር እያገኘ የመጣበት ሁኔታ አለ። ከዚህ አንጻር እንደው ሕጎች ምን ይላሉ? የኢትዮጵያን ጥያቄ የሚደግፉ ሕጎች አሉ ወይ የሚለውን ጉዳይ አንሳለን።
መልካም፣ እንግዲህ ኢትዮጵያ ቀደምት ታሪክ ካላቸው ሀገራት እንግዲህ የምትጠቀስ ሀገር ነች። ለዚህም እንደ ማሳያ የሚነሳው በቀይ ባህር የነበራት ከፍተኛ ተጽዕኖና ገናናነት አንዱ ማሳያ ነው። ነገር ግን እንዳለመታደል ሆኖ ከዓመታት በፊት ከደርግ መውደቅ ማግስት ማለት ነው ኢትዮጵያ ከባህር በር ርቃ landlocked ሆና ወይም ደግሞ ወደብ የሌላት ሀገር፣ የባህር access ወይም ደግሞ የባህር በርን የማታገኝ ሀገር እንድትሆን ተደርጓል። ይህ ቁጭት የወለደው እንግዲህ ከቅርብ ጊዜያት ወዲህ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እንደ ሕዝብም ካለን ኢኮኖሚ አንጻር፣ ካለን የህዝብ ብዛት አንጻር እንዲህ ዝግ ሆኖ መኖር ወይም ደግሞ መቀጠል የማይቻል ባለመሆኑ ይህ የባህር በር ጉዳይ ሰፋ ብሎ ሲነሳ እንደነበር የሚስተዋል ነው። ኢትዮጵያ ከ120 በላይ ሚሊዮን በላይ ህዝብ እንዳላት ይታወቃል። ከዛ ውጭ ቀደም ብዬ እንዳነሷትም የኢኮኖሚዋም አስገዳጅ ሆኖ ይህ የባህር በር ጥያቄ ተደጋግሞ እየተነሳ ይገኛል። እንግዲህ ከነዚህም መግፊያ ምክንያቶች ባሻገር ለወደብ ኪራይም ወደ 1 ቢሊዮን ዶላርና ከዛ በላይ በየአመቱ የምታወጣ ሀገር ነች። ይህም በኢኮኖሚያ ላይ ከፍተኛ የሆነ ተጽዕኖ የሚያሳድር እንደሆነ የሚታወቅ ነው። የዓለም አቀፍ ህጎችን ስንመለከት ቀደም ብለሽም አንቺ እንዳነሳሽው የደጋፊ የዓለም አቀፍ ህጎችም አሉ። በ1982 እንደ ፈረንጆቹ አቆጣጠር ማለት ነው በተባበሩት መንግስታት የጸደቀ አንድ ኮንቬንሽን አለ። ይህም የባህር በርን access የማድረግ ወይም ደግሞ የባህር በርን የማግኘት መብትን የሚመለከት ነው። በዚህ ድንጋጌዎች መካከል አንቀጽ 69 እና አንቀጽ 125ን ካየን አንቀጽ 169 ላይ አንድ ሀገር በአቅራቢያው ካለ የባህር በር ላይ የተፈጥሮ ሀብቱን ጭምር የመጠቀም መብት እንዳለው ይደነግጋል። ከ1 እስከ 5 ያሉት አንቀጾች ማለት ነው። ከዛ ባለፈ አንቀጽ 125ን ስንመለከት ደግሞ የባህር በር የሌለው ሀገር በአካባቢው ካለው ባህር ላይ በመጠቀም የ maritime አገልግሎት ወይም ደግሞ access to the sea ማግኘት እንዳለበት ዓለም አቀፍ ሕግ ይደነግጋል። ስለዚህ ኢትዮጵያ እነዚህ ሁሉ መግፊያ ምክንያቶችን ተከትላ ነው የባህር በር access ማግኘት አለብኝ ብላ እየጠየቀች ያለችው እና ይህንን ጥያቄዋንም በሰላም በሰከነ መልኩ የቀጠናው ሀገራትንም ባማከለ መልኩና የጋራ እድገትን በሚያመጣ መልኩ ነው እየጠየቀች የነበረው። ከሶማሌላንድም የነበረው ሂደት የሚታወቅ ነው። ያም ሂደት ሰላማዊ የሆነ በጋራ ቀጠናውን የማይረብሽ እንቅስቃሴ ነበር። ነገር ግን በተወሰነ መልኩ ከሶማሊያ ጋር የነበረው ችግር ይታወቃል። ይህ ሁሉ ችግሮች ተፈተው ሶማሊያም ወደ ቀልቧ በመመለስ ኢትዮጵያ ይህ ጥያቄዋ ፍትሐዊ እንደሆነ በመረዳት ከዛም ባለፈ ቱርክ አንካራ ላይ በነበረው ድርድር የቱርኩ ፕሬዚዳንት ሬሴፕ ጣይብ ኤርዶሃንም ኢትዮጵያ በዚህ መልኩ ከባህር በር ርቃ መቆየት እንደሌለባት እውቅናም ሰጥተዋል። ስለዚህ የዓለም አቀፉ ማህበረሰብ ኢትዮጵያ ከባህር በር ርቃ ምንም ያህል ጊዜ ከዚህ በኋላ መቆየት እንደሌለባት እየተገነዘበ እንደመጣ መረዳት እንችላለን። ስለዚህ የአንካራው ስምምነት ጠቅለል ብሎ ሲታይ ኢትዮጵያ ከዚህ በኋላ ባላት የኢኮኖሚ ባላት የሕዝብ ብዛት ከባህር በር ርቃ መቆየት የለባትም፣ ይህም ደግሞ መመለስ አለበት የሚለውን እየተገነዘበ መጥቷል። ስለዚህ ያደረገችው ዲፕሎማሲያዊ ጥረትም ፍሬ አፍርቷል ማለት ይቻላል።
እናመሰግናለን ዮሐንስ፣ መልካም ጊዜ።
የኢትዮጵያ የባህር በር የማግኘት ጥያቄዋ ባካሄደቻቸው የዲፕሎማሲ እንቅስቃሴዎች አዎንታዊ ምላሾችን እያገኘ መጥቷል። ሀገሪቱ የባህር በር ለማግኘት የምታደርገው እንቅስቃሴ በዓለም አቀፍ ሕጎችና ስምምነቶች ጭምር ድጋፍ ያለውም ነው። ወንደሰን አፈወርቅ ተጨማሪ አለው።
ኢትዮጵያ የምትገኝበት የቀይ ባህር ቀጠና ዓለም ላይ ካሉ ወሳኝ አካባቢዎች አንዱ ነው። በዓለማችን እጅግ ወሳኝ እንደሆኑ የሚነገርላቸው ሁለት የውሃ መስመሮችንም የያዘ ነው። በቀይ ባህር በስተደቡብ ባብ ኤል ማንዴብና በባህሩ በስተሰሜን መግቢያ የሚገኘው ስዊዝ ካናል። ይህ አካባቢ የዓለም አቀፉ የንግድ እስትንፋስ እንደመሆኑም የደህንነቱ መጠበቅ በእጅጉ ወሳኝ ነው። በየዓመቱ ከ10% በላይ የሚሆነው የዓለም ንግድ በቀይ ባህር በኩል ያልፋል። ለዚህም ነው ስትራቴጂያዊ በሆነው በዚህ አካባቢ የበርካታ ኃይሎች ትኩረት የተሳበው። አሜሪካን፣ ፈረንሳይን እና ቻይናን ጨምሮም 11 የሚደርሱ ሀገራት በቀይ ባህር አካባቢ የጦር ኃይል ሰፈር መስርተው ሁኔታዎችን በንቃት እየተከታተሉ ነው። ታዲያ ቀይ ባህርና አካባቢው እንዲህ ባለ መልኩ በርካቶች በአይነ ቁራኛ በሚከታተሉበት በዚህ ወቅት ኢትዮጵያ ከባህሩም ከአካባቢውም ተቆራርጣ የቆየችበት ሁኔታ ብዙዎችን ያስቆጨ ሆኗል። ለብዙ ዘመናት ንግዷን ያለ ከልካይ ያሳለጠችበት፣ እንዳሻት ስትገባና ስትወጣበት ከነበረው የባህር በሯ የተቆራረጠችበት የታሪክ አጋጣሚ የዘርፉ ተንታኞች እንደሚሉት እጅግ የሚያስቆጭ ነው። ታዲያ ይህንን ሁኔታ ለመለወጥ የኢትዮጵያ መንግስት መጠነ ሰፊ እንቅስቃሴን አድርጓል። አስቀድሞ አሉታዊ እንቅስቃሴዎችን ሲያደርጉ ጉዳዩንም በተለየ መልክ ሲተረጉሙ የነበሩ አሁን አሁን የኢትዮጵያውያኑን የባህር በር የማግኘት ፍላጎት እየተረዱ አዎንታዊ ምላሹንም እየሰጡ መጥተዋል። በዚህ ረገድ ከሰሞኑ በቱርክ ከኢትዮጵያ ጋር ከስምምነት የደረሰችው ሶማሊያ ትነሳለች። ሀገሪቱ ስትከተለው ከነበረው የተካረረ አካሄድ ውይይትን ወደ አካተተ አካሄድ ለኢትዮጵያውያኑ ጥያቄ አዎንታዊ ምላሾችንም ወደ መስጠት ተሸጋግራለች። በአንካራው ስምምነት ሶማሊያ ደህንነቱ የተጠበቀ አማራጭ የባህር በር ለመስጠት መፈረሟ ብቻ ሳይሆን ለኢትዮጵያ የባህር በር ይገባኛል ጥያቄ እውቅና የሰጠችበት፣ ቱርክ ደግሞ ይህንን ለማሳካት ኃላፊነት መውሰድ የቻለችበት የብሔራዊ ስትራቴጂክ ጥቅም ጉዳይም ማድረግ ተችሏል።
With the meeting that we held today here, especially
በዚህ በተለይም ኢትዮጵያ ከባህር ጋር የምትገናኝበትን ሁኔታ አስመልክቶ ባቀረበችው ጥያቄ ዙሪያ ዛሬ ምክክር አድርገናል። ከዚህ በኋላ ምክክሮችን ማድረጋችን እንቀጥላለን። ወንድሜ ሼክ መሐሙድ ድጋፍ ፈልገዋል። ኢትዮጵያውያን ከባህር ጋር ለመገናኘት ያቀረቡትን ጥያቄ እነሱም ይደግፋሉ ብለን እናምናለን።
We believe that they will also support their request on reaching the sea.
አሁን ላይ ኢትዮጵያ ያነሳችው የባህር በር የማግኘት ጥያቄ አግባብ መሆኑ ታምኖበት ቀጣይ ለምታደርጋቸው እንቅስቃሴዎች አጋዥ የሚሆናት ድጋፍም የተቸራት ነው። ለዚህ ምክንያቱ ደግሞ ይህ የኢትዮጵያ እንቅስቃሴ በዓለም አቀፍ ሕጎችም እውቅናና ድጋፍ ያለው ነው። የቀድሞ የአፍሪካ አንድነት ድርጅት በምስረታ ቻርተሩ መግቢያ ላይ የባህር በር የሌላቸው ሀገራት ከባህር የመጠቀም መብታቸው ሊጠበቅ እንደሚገባና ይህም ከዓለም አቀፍ መርህ አንጻር ሊታይ እንደሚገባም ደንግጓል።
በዚህ ጉዳይ ላይ ተጨማሪ ሙያዊ የሆኑ አስተያየቶችን እንጋራለን። እንግዳ ስቱዲዮ ጋብዘንላችኋል። ክቡራን ተመልካቾቻችን፣ የሕግ ባለሙያው አንዱ አለም በእውቀቱ ዛሬ የዜና ኢትዮጵያ ሆነው በዚሁ ጉዳይ ላይ ተጨማሪ ሀሳብ ሊያጋሩን ስቱዲዮ ተገኝተውልናል። ጤና ይስጥልን።
እንዴት ቆያችሁ?
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ጥሩ፣ እንግዲህ ኢትዮጵያ ለመጀመሪያ ጊዜ የባህር በር ጥያቄዋን እንደ አዲስ በቅርቡ ስታነሳ ብዙዎች የተለያዩ ሀሳቦችን ሲያንጸባርቁ ነበረ። በተለይ ደግሞ ኢትዮጵያ በቀጠናው ላይ እንደ ጸብ አጫሪ የታየችባቸውም አጋጣሚዎች ነበሩ። አሁን ግን በቅርቡ በተለይ አንካራ ላይ ከሶማሊያ ጋር የተደረሰው ስምምነት ሀገሪቱ ያነሳችው ጥያቄ ትክክለኛና ተገቢ ስለመሆኑ ያሳየ ነው የሚሉ ሀሳቦች እየተነሱ ነበርና እንደው ኢትዮጵያ የባህር በር ጥያቄዋን ማቅረቧ የብሔራዊ ስትራቴጂክ ጥቅም ጉዳዩዋ ማድረጓም እንዴት ይታያል? ከህግ አንጻር ምን ያህል ተገቢ ነው?
እሺ፣ በጣም ጥሩ። እንግዲህ መጀመሪያም ቢሆን ይሄ የባህር በር ጥያቄ በአጀንዳነት የተነሳው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ድንገት ያው በዚህ በእናንተም ጣቢያ ይመስለኛል በቴሌቪዥን በተላለፈ ፕሮግራም ነበረ። የብዙ ሀገር ወዳድ ኢትዮጵያውያን ጥያቄ ቢሆንም እንደ ዋናነት በአጀንዳ አይነሳም ነበር እና እየተዳከመ እየተረሳ እንደውም አለቀለት የተባለ fait accompli የሚባል አለ እና እንደዚህ አይነት ደረጃ የደረሰ መስሎ ነበረ። በአማርኛው የተበላ ቁብ እንደሚባለው የተረሳ ነገር ማለት ነው እና እሳቸው ያንን ካመጡት በኋላ ጉዳዩ እንደገና revive አደረገ። ከዛ በኋላ ትልቁ incident የሚባለው ሶማሊላንድ ጋር MOU ስንፈራረም ነው። የዛ ጊዜ የነበረውም ሁኔታ ቢሆን አሁን አንቺ ቅድም እንዳልሽው የተሰጠው ግብረ መልስ ተገቢ ነው ተብሎ የሚወሰድ አይደለም። ምክንያቱም ኢትዮጵያ ያኔ MOU ነው የተፈራረመችው። በ MOU ደግሞ በሰጥቶ መቀበል መርህ እና በሰላማዊ በሆነ መንገድ normal agreement ነበር። ግን ዞሮ ዞሮ የቀጠናው ሁኔታ ይታወቃል። ኢትዮጵያ ሁልጊዜም ቢሆን የእሷን ማደግ በጥርጣሬ የሚያዩ ከሌላ ጉዳይ ጋር ከአባይም ጋር በተያያዘ ሀገራት አሉ። በ notably ደግሞ Egypt አለች። ያንን እንዲጮህ አድርገውት ነበር እና ይሄ ጉዳይ የተለያየ issue ዎች ሲነሱበት ቆይተው ወደ አንካራ መጥተናል። አንካራ ላይ ደግሞ fair የሚባል ከዚህ ቀደም የነበሩ ጥረቶች የሚያረግብ ስምምነት ሊገኝ ይችላል እና አሁን ጥያቄው በዋናነት ምንድን ነው? ይሄንን ለምንድን ነው የኢትዮጵያ የብሔራዊ ጥቅሟ ዋና core አድርጋ የያዘችው የሚለው ነው። እንግዲህ ብሔራዊ ጥቅም ሲባል national interest በእንግሊዝኛ የሚባለው ምንድን ነው? ሁለት አይነት አለ። በዋናነት primary national interest የምንለው አለ፣ ወይም ዋነኛ ለሀገር ዋነኛ የሚባል አለ። ሁለተኛው ደግሞ secondary የሚባል በቀጣይነት ወይም ደግሞ በሁለተኝነት የምትይዙ አለ። አሁን እንደ ሀገራት ሁኔታ ቢለያይም ከ geopolitical importance አንጻር፣ ከ national security አንጻር ያሉ ጉዳዮች ዋነኛ ብሔራዊ interest ተብሎ የሚያዙ ናቸው። ዋነኛ ብሔራዊ ጥቅም ተብሎ የሚያያዝ ነው። ኢትዮጵያ ካለችበት ምስራቅ አፍሪካ ክፍል ካላት ቋሚ ተቀናቃኝ ሀገር አንጻር፣ ከብዙ ነገሮች አንጻር ሲታይ ይሄ የባህር በር የማግኘት issue ን ዋነኛ ብሔራዊ ጥቅም ብለን መመደብ የምንችለው ነው። ለምን የ security reason ም ስላለው ማለት ነው። ከዛ አንጻር ኢትዮጵያ የወሰደችው እርምጃ ተገቢ ነው ብዬ ነው የማስበው። ምክንያቱም ይሄ ነገር ከዚህ ቀደም ቢሆን እንደ ዋነኛ ትኩረት ሊሰጠው ይገባ ነበር። በታሪክ አጋጣሚ deliberate ም ሊሆን ይችላል አተነው ነበር ይሄን እና አንድ ትውልድ የተሳሳተውን mistake በሌላ ትውልድ ማረም የተለመደ አካሄድ ነው። Fortunate ም ነን ብዬ አስባለሁ እና ኢትዮጵያ ይሄንን በዋነኛነት የብሔራዊ አጀንዳ አድርጋ የብሔራዊ ጥቅሜ core ነው ብላ መያዟ ተገቢ ነው እና አሳማኝም ነው፣ የተለመደም ነው። በነገራችን ላይ አሁን ብሔራዊ ጥቅምን ስናየው አንዳንድ ሀገራት aggressive ሊሄዱበታል፣ አንዳንድ ሀገራት ለስለስ ያለ አቋም ይኖራቸዋል። ግን እንደ ጉዳዩ ሁኔታ ይወሰናል። ጉዳዩ ከ security አንጻር፣ ከ survival አንጻር የሚታይ ከሆነ ይሄ ለሀገር ዋነኛ ብሔራዊ አጀንዳ ተብሎ የሚወሰን ነው ማለት ነው።
የአንካራው ስምምነት እንግዲህ በተለይ ኢትዮጵያ ለሶማሊያ ሰላም የከፈለችውን መስዋዕትነት ጭምር በሰነድ ሰፍሮም ጭምር የውይይት የተካሄደበት ጭምር ነው እና ከዚህ አኳያ የዚህ የምስራቅ አፍሪካ ወይም የአፍሪካ ቀንድ ቀጠናም የብዙ ሀያላንን ጭምር ትኩረት የሚስብ የስበት ማዕከልም ጭምር ነው እና የሀገራቱ የአንካራ ስምምነት በተለይ የቀጠናውን ሰላም የተረጋገጠ ከማድረግ አኳያ የሚኖረው ፋይዳስ እንዴት ነው የሚታየው?
አዎ፣ በጣም ጥሩ። እንግዲህ ከ January 1st 2024 ስምምነት በኋላ ቀጠናው ላይ political tension አይሎ ታይቷል። ያ በተለያዩ ምክንያቶች ነው። ያው ውጥረት የሚበዛበት ቀጠና ነው። ቅድምም አንተ እንዳልከው ከሆነ ጊዜ በኋላ የምስራቅ አፍሪካ እና የቀንዱ የምንለው አካባቢ የእንትን attention መሳብ ጀምሯል። ሀያላን ሀገራት ለምሳሌ ጅቡቲ ላይ በበርካታ ሀገራት የ military base እየወሰዱ ነው። ኢትዮጵያም ያንን በትኩረት ስትከታተሉ እንደነበረ እናውቃለን። ሌላ ቦታ military base ኖሯቸው የማያውቁ ሀገራት including ጃፓን አይነት እንኳን እዚህ አካባቢ interest እያሳደሩ ነው። ከዚህ ቀደም ተረስቶ pirates ምናምን የሚጫወቱበት የነበረ ቀጠና አሁን ላይ በጣም በርካታ ተፎካካሪ የሚባሉ ሀገራትን ትኩረት ስቧል። ስለዚህ ይሄ አሳሳቢ ነገር ነው። እዛ ጉዳይ ላይ ኢትዮጵያ እኔም የራሴ ድርሻ ይኑረኝ ብላ ባህሩ ላይ የመጠበቅም እንደገና ደግሞ የማልማትን መብት ይሰጠኝ ብላ ብትጠይቅ ተገቢ ነው። በዚህ ቀጠናው ላይ ትልቅ የሚባል ሀገር በ population ም በታሪክም በብዙ ነገር ትልቅ የሚባለው ሀገር ኢትዮጵያ ነው እና ጠቅላይ ሚኒስትር አብይ አህመድ ሁሌ የሚያነሱት አባባል አለ የሚገርመኝ፣ እነ አሜሪካና ሌሎች እነ ቻይና በጣም ከሩቅ ብዙ ሺህ miles አቋርጠው መጥተው እዚህ ጋር base ይኖረኝ ሲባል እንደ ኢትዮጵያ አይነት historical የሆነ ፋይዳው ትልቅ የሆነ በቀጠናው ላይ ያለ ሀገር እዚህ ጋር እኔም ድርሻ ይኖረኝ ብሎ መጠየቁ is only fair፣ በሌላ መልኩ ልናየው አንችልም። እና ኢትዮጵያም ልግባበት ስትል ግን የነ ግብጽም እና ሌሎችም interest ያላቸው ሀገራት ተጨምሮ tension high ሆኗል። ያ ደግሞ ምን ፈጠረ? ቀዳዳ ሲፈልጉ የነበሩ አሁን ለምሳሌ Egypt ምንድነው የኢትዮጵያ ተቃዋሚዎችን ስትረዳ የነበረ ለብዙ ዓመታት 60 70 ዓመታት ወደኋላ ብንሄድ ኢትዮጵያ ጋር በተያያዘ ኢትዮጵያን የሚቀናቀን የኢትዮጵያን ሀገረ መንግስት ተግዳሮት የሚፈጥር ማናቸውንም ኃይል ለመርዳት ዝግጁ ነበረች እና ይህንንም ቀዳዳ ተጠቅማ Egypt ጦርም ሁሉ በሶማሊያ ጸጥታ ማስከበር ሰበብ ወደ ሶማሊያ ማምጣት ጀምራ ነበርና ከዛ አንጻር tension high ሆኖ ነበር። በዚህ ጊዜ ቱርኬ ይህንን በቀዳሚነት ኃላፊነቱን ወስዳ ይህን አድርጋለች እና ቀጠናው ከዚህ በላይ tension አይችልም። ምክንያቱም በጣም destabilized የሆነ ቀጠና ነበር ለረጅም ጊዜ። ሱዳን ረጅም ዓመት የቆየ conflict ውስጥ ነው የቆየችው። ሶማሊያ አንድ ሀገር ለመመስረት እየቸገራት ቆይታለች። Breakaway nations አሉ እዛም እና ከዛ አንጻር ቀጠናው ተመልሶ ወደ ስጋት ቀጠና የ conflict zone ይሆናል ተብሎ እየታሰበ በነበረበት ሰዓት በቱርኪና በመሪዋ አደራዳሪነት ይሄ ነገር መምጣቱ በጣም ትልቅ advantage ነው። እንደገና ተመልሶ stability normalize መሆኑ እንደ ቀላል የሚታይ አይደለም። የአንካራው ስምምነትም ትልቁ ፋይዳም እሱ ነው። ለኢትዮጵያ ሌላ ጥቅም እንዳለ ሆኖ በኋላ እንመጣበታለን። ግን በዋናነት ደግሞ ቀጠናው ላይ ተፈጥሮ የነበረው tension near to war የሆነ ደረጃ ደርሶ ነበር። ያ መርገቡም በቀላል የሚታይ አይደለም።
ኢትዮጵያ እንደ ሀገር በተለይ ከዚህ ቀደም ለስለስ ያለ ዲፕሎማሲያዊ አካሄድን ትከተል ነበር ይባላል እና አሁን ግን ብሔራዊ ጥቅሟን ለማስከበር ጠንከር ያለ ዲፕሎማሲያዊ አካሄድን እየተከተለች ነው የሚሉ ሀሳቦች ይነሳሉ። የዛ ማሳያ ደግሞ በተለይ ከባህር በር ጥያቄ ጋር ተያይዞ አሁን እየተከተለች ያለችው መርህም ይነሳል። የጋራ ተጠቃሚነትን መሰረት ባደረገ መልኩ ነገር ግን ብሔራዊ ጥቅምን ደግሞ ማስቀደም የሚለው አሁን ኢትዮጵያ እየተከተለችው ያለችው መርህ ነውና ከዚህ አንጻር ዓለም አቀፍ ዲፕሎማሲያዊ ግንኙነቷ ላይ የሚፈጥረው አስተዋጽኦ እንዴት ይገለጻል?
በጣም ጥሩ። እንግዲህ አዎ ይሄ ቅድም ያልኩት ጋር ነው። National interest ን በተመለከተ አገራት የተለያየ አካሄድ አላቸው። ግን አሁን ላይ ያለው the order of the day በዓለም አቀፍ ዲፕሎማሲ shameless በሆነ መንገድ የ foreign interest የ national interest ን ማካሄድ the order of the day እሱ ነው። አሁን መሽኮርመም የለም። የታወቁ ሀገራት አሉ። ለምሳሌ ዩናይትድ ስቴትስ ይህንን foreign policy ዋን ስታራምድ national interest ቷን ለማስጠበቅ እስከ military እስከ ኢኮኖሚ ጫና ለማሳደር ወደ ኋላ አትልም። ይሄ ዓለምን እየመራች ያለች ሀገር ነች። ከእሷ ጋር በተያያዥነት የምትጠቅሰው ሩሲያ ነች። ሩሲያም በ national interest ጉዳይ ምንም አይነት ድርድር የላትም። በ2014 ክሪሚያን annex ስታደርግ የነበረውን እናስታውሳለን። ዓለም አቀፍ ሕግንም የሚጻረር ነው ያደረገችው ነገር አይደለም። ይሄ የኔቶ ጦር ወደ እኔ ይጠጋል በኋላ ጫና ይፈጥርብኛል በሚል ሄዶ ሌላ ሀገር እስከመያዝ ድረስ ይሄ ከየትኛውም ዓለም አቀፍ ሕግ አንጻር ቢታይ wrong ነው። ግን national interest ላይ ድርድር የለውም እና ይሄ ዓለም አቀፍ ስምምነት ወደ ጎን ትቶ ጭምር National interest ማራመድ አሁን ያለው ባህል ነው። Order of the day ም ነው። ቻይና በሶስተኝነት አሁን ዓለምን ከሚመሩ ሀገራት ውስጥ ቻይና በ South China ላይ የምታራምደውን አቋም እናውቃለን። እና በዛ ጋር የ maritime ሕጎችን የሚጥስ፣ ዓለም አቀፍ framework ኡን የሚቃረን ነገር ታደርጋለች። በዛ ከመጡባት አትደራደርም። ዩናይትድ ስቴትስ በዋናነት ለምሳሌ climate change በተመለከተ ፓሪስ ላይ የተደረገ ስምምነት አለ። እሱን አትቀበልም። ዓለም አቀፍ ደረጃ ተቀባይነት ያላቸው መርሆች ራሱ ጥሶ national interest ን ማራመድ፣ aggressively ማራመድ አሁን ያለው order ነው። Including እስራኤል የተለመደ ነው። ኢትዮጵያ ደግሞ በዚህ በተቃራኒ አይነት ሂደት ውስጥ የነበረች ሀገር ነበረች። አሁን ቅድም እንዳልሽው ተሽኮርማሚ የሆነ የ national interest ን የማራመድ አይነት ባህሪ ነበራት። ይሄ እየተቀየረ መምጣቱ በጣም ደስ የሚል ነው። በጣም ብዙ ሀገር ወዳድ ኢትዮጵያውያን ይሄ እንዲሆን ይፈልጉ ነበር። ብዙ ጊዜ ደፈር ብሎ ብሔራዊ ጥቅምን በማንኛውም መንገድ ማምጣት ነው። እንደውም ይሄ አሁን በማንኛውም መንገድ ቢባል አሁን ቅድም እንደጠቀስኳቸው ሀገራትም የተጣሰ የዓለም አቀፍ ሕግም የለም። በዓለም አቀፍ ሕግ እስከሚፈቅደው ጥግ ድረስ ሄዶ መጠየቅም የኛ ባህል አልነበረም። አሁን ግን ያን እየጠየቅን ነው። Somehow ከአባይ ግድብ በመገደብ፣ የህዳሴ ግድብ የዛ ጊዜም የተጀመረ ትንሽ ጠንከር ያለ national interest የማራመድ ነገር ነበር። አሁን ያ highest level ደርሶ በጣም የብዙ ኢትዮጵያውያንን የምንጊዜም ቁጭት የሆነ ነገር የባህር በር አስመልሳለሁ፣ ሳስመልስ ደግሞ ከተቻለ ከሰሜን ካልሆነ ከምስራቅ በዲፕሎማሲያዊ መንገድ የመጨረሻው ጥግ ድረስ ሄጄ አስመልሳለሁ ማለት ሁላችንም ስንመኘው የነበረ የ national ጥቅምን የመጠየቂያ መንገድ ላይ ተደርሷል ብዬ ወስዳለሁ።
አንዱ አለም በእውቀቱ የህግ ባለሙያ ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን።
ሁለት ነገር አወዳድረን መምረጥም እምቢ ብሎናል። ምን ሰላም በዚህ፣ ጦርነት በዚህ።
አዙሪት ስንል ኢትዮጵያና ጦርነት ተጋብተዋል ነው። ለምንድን ነው የተጋቡት?
ደርግን ከደመሰስን በኋላ ዘላለማዊ perpetual peace ይመጣል ተብለን ይነገረን ነበር፣ ግን ውሸት ነው ይሉናል።
የትምህርቱ መበላሸት ነው ለጦርነት አዙሪት የዳረገን።
ይህን የጦርነት የፖለቲካ ዓላማ የሚያራምዱ ሰዎች ፍላጎታቸው የስልጣን ጥያቄ ነው።
Political dialogue የግድ መጀመር አለብን።
ወጣቶችም የሰላም ተሟጋቾች አርበኞች መሆን አለብን ብዬ አስባለሁ።
ሰላምና ሰላም ብቻ ብለን ለሰላም ዋጋ እንክፈል።
በቤንሻንጉል ጉሙዝ ክልል እየተከናወነ ያለው የሌማት ትሩፋት መርሃ ግብር ማህበረሰቡ በአካባቢው የተመጣጠነ ምግብ ማግኘት እንዲችል ትምህርት እየሰጠ ይገኛል። በአሶሳ ዞን ኡራ ወረዳም በክልሉ መንግስት እያከናወነ ያለው ህልዋ አግሮ ኢንዱስትሪ ለዜጎች የስራ ዕድል መፍጠሩ ተገልጿል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል የማህበረሰቡን ኑሮ ለማሻሻል እየተከናወኑ ካሉ መርሃ ግብሮች መካከል በክልሉ የህብረተሰብ ልማት ፕሮጀክት በኸልዋ አግሮ ኢንዱስትሪ እየተሰሩ ያሉ የሌማት ትሩፋት ስራዎች በግንባር ቀደምነት ይጠቀሳሉ። ኸልዋ አግሮ ኢንዱስትሪ በሚያከናውናቸው የወተት፣ የስጋና የእንቁላል ምርቶች ለ24 ቋሚና ከ100 በላይ ለሚሆኑ ዜጎች ጊዜያዊ የስራ ዕድል ፈጥሯል።
እዚህ ስራ ወተት አላቢነት ነው የተቀጠርኩት። ቤተሰቤንም እየደጎምኩ በዚህኛው ደሞዜ፣ ከዛ ከውጭም ደግሞ ሰዓት ስላለኝ በዛ ሰዓቴ ግብርና እንሰራለሁ። ከግብርና መልስ ሰዓት አለኝ። በሰዓቴ ደግሞ ገብቼ አልባለሁ። በቀን ሁለት ጊዜ ነው። አሪፍ ነው ማሽኑ። ያው ድካምም ይቀንሳል፣ ሰዓትም ይቀንሳል። ብዙ ጥቅም አለው።
ከብቶችን እንከባከባለሁ። ተንከባክበን እናጥባለን። በስነ ስርዓት አድርገን እንሰጣለን። እኔም ደስ ብሎኛል። ስራ እየሰራሁኝ ልጄን አስተዳድራለሁኝ። ባለኝ አቅም ቤተሰቤን እረዳለሁኝ።
ኸልዋ አግሮ ኢንዱስትሪ ለገበያ በሚያቀርባቸው ምርቶች ገበያን የማረጋጋት አስተዋጽኦም በማበርከት ላይ ይገኛል።
በቀን ወደ ገበያው እስከ 800 እንቁላል እንለቃለን። ወተት እስከ 120 ሊትር በቀን ወደ ገበያው እንለቃለን እና ያ የራሱ የሆነ አስተዋጽኦ አድርጓል። አካባቢው ላይ ያለውንም የፕሮቲን source የሆኑ ምግቦችን እንትን ማድረግ ማረጋጋት ይችላል። ማህበረሰቡ በፈለገው ሰዓት በፈለገው ሁኔታ እነዚህን ምርቶች እንዲጠቀም የራሱ የሆነ አስተዋጽኦ ያደርጋል ማለት ነው።
የቤንሻንጉል ጉሙዝ ክልል ህብረተሰብ ልማት ፕሮጀክት አስተባባሪ አቶ አንዱዓለም አበበ ከልዋ አግሮ ኢንዱስትሪ የጀመራቸውን የሌማት ትሩፋት ስራዎች በማስፋፋት የማህበረሰቡን ተጠቃሚነት ለማሻሻል እየሰራ ነው ብለዋል።
አሁን 30 እናት ላሞች ናቸው ያሉን። 40 እናት ላም ተጨማሪ ስናደርግ 70 አድርገን ህብረተሰቡ እንዲጠቀም የማድረጉን ስራ እየሰራን ነው ያለ ነው። በጎችንም እንደዛው፣ ፍየሎችንም እንደዛው፣ ንቡንም ማነቡንም እንደዛው እያደረግን ነው። አሳም አሁን ተሞክሮ ከተማ ላይ እየተጀመረ ነው። በትንሽ ህብረተሰቡ ከአካባቢው ላይ እየጀመረ ነው ያለው።
በርዕሰ መስተዳድር አሻድሊ ሀሰን ልዩ ድጋፍና ክትትል እየተከናወነ ያለው ከልዋ አግሮ ኢንዱስትሪ ለክልሉ ማህበረሰብ ተሞክሮ መቀመሪያ ሆኖም በማገልገል ላይ ይገኛል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን ጀማል አህመድ ከአሶሳ የኢቲቪ ስቱዲዮ በቀጥታ መስመራችን ላይ ይገኛል። ጀማል፣ እንዴት ውለሃል? የሌማት ትሩፋትን ጉዳይ አንስተናል። በተለይ በክልሉ ምን ያህል ውጤታማ ነው ማለት እንችላለን? ማህበረሰቡንስ ምን ያህል እየጠቀመ ነው?
አመሰግናለሁ ጌታቸውና መታሰቢያ፣ እንዴት አላችሁ? ኢትዮጵያ እያከናወነችው ካሉ የተለያዩ ፕሮጀክቶች መካከል የሌማት ትሩፋት መርሃ ግብር ቀዳሚውን ቦታ የሚይዝ ነው። የሌማት ትሩፋት መርሃ ግብር እንግዲህ እንደ ሀገር ዘርፈ ብዙ ስራዎች እየተከናወኑበት እንደሆነ ይታወቃል። ይህ መርሃ ግብር በቤንሻንጉል ጉሙዝ ክልልም በስፋት ከሚተገበሩ የህብረተሰብ አቀፍ የልማት መርሃ ግብሮች መካከል በዋናነት የሚጠቀስ ነው። በተለይ በቤንሻንጉል ጉሙዝ ክልል የምግብ ዋስትናን ከማረጋገጥ አንጻር፣ የተመጣጠነ ምግብ ማህበረሰቡ እንዲያገኝ ከማድረግ አንጻር፣ ከዛም አልፎ በተለይ ገበያውን ከማረጋጋት አንጻር የሌማት ትሩፋት መርሃ ግብሩ እያበረከተ ያለው አስተዋጽኦ እጅግ በጣም ከፍተኛ እንደሆነ እየተገለጸ ነው የሚገኘው። በተለይ በዜናውም ላይ እንዳያችሁት እንግዲህ በተለይ የኸልዋ የተሰኘው አግሮ ኢንዱስትሪ የተለያዩ የሌማት ትሩፋት ዘርፎችን እያከናወነ ይገኛል። እኛም ለስራ ተንቀሳቅሰን ባየንበት ሰዓት የተመለከትነው ምንድን ነው? በተለይ ኸልዋ አግሮ ኢንዱስትሪ በቤንሻንጉል ጉሙዝ ክልል መንግስት የተመሰረተ፣ በተለይ በህብረተሰብ ልማት ተሳትፎ ፕሮጀክት የተመሰረተ ከመሆኑ ጋር ተያይዞ የህብረተሰቡን የኑሮ ውድነት ለማቃለል፣ በተለይ ደግሞ የስጋ ዶሮዎችን፣ የእንቁላል ዶሮዎችን፣ የወተት ላሞችን እንዲሁም ደግሞ የአሳ ምርቶችን ጭምር ማርንም አክሎ ከማቅረብ አንጻር ዘርፈ ብዙ ስራዎች፣ የተቀናጀ የሌማት ትሩፋት ስራዎች እየተከናወኑበት የሚገኝ ነው። በርዕሰ መስተዳድር አቶ አሻድሊ ሀሰን የቅርብ ክትትል ነው ይሄ ፕሮግራም እየተከናወነ የሚገኘውና ማዕከሉ በተለይ ለአካባቢ ማህበረሰብም ተሞክሮ መቀመሪያ እየሆነ እያገለገለ ነው የሚገኘው። በቤንሻንጉል ጉሙዝ ክልል ማህበረሰቡ በተናጠል በነፍስ ወከፍ ጭምር የሌማት ትሩፋት መርሃ ግብሮችን እያከናወነ ይገኛልና በተለይ በምግብ ራስን ከመቻል አንጻር እንደ ሀገር የተያዘውን ግብ ለማሳካት ይህ የሌማት ትሩፋት መርሃ ግብር ቤንሻንጉል ላይ የተሻለ አፈጻጸም እንዳለው ለመመልከት ችለናል። በተለይ በየአካባቢው የተጀመሩ የሌማት ትሩፋት ዘርፎች ተጠናክረው እንዲቀጥሉና መንግስትም አስፈላጊውን እገዛ እያደረገ የሌማት ትሩፋት ስራዎቹ እንዲጠናከሩ አስፈላጊው እገዛ እንዲደረግ የተለያዩ አካላትም ጥያቄያቸውን አቅርበዋል። ለዛሬ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
እናመሰግናለን ጀማል። መልካም ጊዜ።
ወደ ሌላ ጉዳያችን እናልፋለን። የመዛግብት የኢቲቪ መዛግብት ጉዳያችን ነው። ቀደም ሲል ደግሞ ጠቆም አድርገናቸውም ነበረ። በዛሬው የኢቲቪ መዛግብት የዕለቱ ትውስታችን በርካታ ዓመታትን ወደኋላ በመጓዝ የፍርድ ቤቶች መቋቋምን እንመለከታለን። ተወዳጁና አንጋፋው አዲስ ዘመን ጋዜጣ በ1933 ዓ.ም የፍርድ ቤቶች መቋቋምን የሚመለከት አዋጅ አስነብቧል። በዚህ አዋጅ የተላለፉ የቅጣት ውሳኔዎች ጭምር ታትመው ለአንባቢያን በቅቶ ነበረ። ባልደረባችን ዮሐንስ ፍስሐ የአዋጁን ዝርዝር ሀሳብና የተላለፉ የቅጣት ውሳኔዎችን እንደሚከተለው ወደ ኋላ መለስ ብሎ ያስቃኘናል።
በኢትዮጵያ የህትመት ታሪክ አንጋፋ እንደሆነ የሚነገርለት አዲስ ዘመን ጋዜጣ በወርሃ ነሐሴ 1933 ዓ.ም በቀዳማዊ ኃይለ ሥላሴ ዘመነ መንግስት የወጣውን ስለ ፍርድ ቤት መቋቋም የሚያነሳውን መረጃ በዛሬው በመዛግብት መሰናዷችን ወደ እናንተ እናደርሳለን። አዋጁም እንደዚህ ነው። የፍርድ መስሪያ ቤት ስለ መቋቋሙ ቀዳማዊ ኃይለ ሥላሴ ሰላም እንዲዘረጋና እውነት ነገር እንዲስፋፋ፣ ወንጀለኛ እንዲጠፋ፣ የዳኝነት ስራ እንዲተከልና ፍርድ ቤት እንዲጠበቅ ዋና ሀሳባቸው ስለሆነ የዚሁ ስራ የሚካሄድበትን የፍርድ ቤት አቋቁመው ለስራ መሪ ብላታ አየለ ገብሬን የፍርድ ሚኒስትር አድርገው ስለሾሙና ሌሎችም የፍርድ አዋቂዎች የሆኑ ዳኞች መርጠው የፍርድ ስራ በትክክል እንዲሰራ ስላደረጉ ይኸው የፍርድ ቤት ስራውን ከጀመረ ቆይቷል ይላል ዘገባው። የፍርድ ቤት መቋቋሙ ታላቅ የህዝብ ጥቅም ነው። ድሃ እንዳይበደልና አመፀኛ እንዲጠፋ የፍርድ ቤት ስራውን በትጋት ለመስራት የተዘጋጀ ስለሆነ የድሃ ንብረትና ሕይወት ይጠበቃል። ዛሬ ነጻነታችንን ተመልሶልን የፍርድ ቤት ሰርተን በግንባርህ ወዝ ያፈራኸውን ብላ እንጂ ያልሰራኸውን ያልደከምክበትን በከንቱ አገኛለሁ ብለህ አታስብ። ብታስብ ግን ራስህን ከጥፋት በታች ታደርጋለህ። እጅን ከጥያቄ ወይም ከስርቆት መሰብሰብ ሕይወትንም ስምንም ጠባቂ ነው። የአመፀኝነት ትርፉ በከንቱ መጥፋት ነው። ይህም ፍርድ ቤት በወንጀለኛ መቅጫ ደንብ ከዚህ ቀደም የፈረድነውን ትክክለኛ ፍርድ ከዚህ በታች ጽፈነዋል። ፍርዱም እንደሚከተለው ነው። መሐመድ ያሲን የሚባል የጅማ ተወላጅ ዦዤፔን የሚባለውን ሰው ደብድቦ ኮቱንም ስለቀማው ነገሩ ከወንጀለኛ መቅጫ ፍርድ ቤት ቀርቦ ይህ መሐመድ ያሲን የሚባለው በግፍ ሰው ደብድቦ ልብሱንም መግፈፉ ስለተመሰከረበት በወንጀለኛ መቅጫ ደንብ መሰረት እስራትና ግርፋት ተፈርዶበት ሐምሌ 27 ቀን 1933 ዓ.ም ተገርፎ የእስራቱን ጊዜ ለመፈጸም ከወህኒ ቤት ገብቷል።
አርሶ አደሩን በደቦ በማስተሳሰር ወቅቱን ባገናዘበ መልኩ የደረሱ ሰብሎችን በመሰብሰብ ላይ እንደሆነ የአዊ ብሔረሰብ አስተዳደር ዞን ግብርና መምሪያ ገለጸ። በአማራ ክልል በአዊ ብሔረሰብ አስተዳደር ዞን በመኸር እርሻ ከ14 ሚሊዮን ኩንታል በላይ ምርት እንደሚገኝ በቅድመ ምርት ግምገማ ተገልጿል። ጌታቸው ባልቻ።
በአማራ ክልል አዊ ብሔረሰብ አስተዳደር ዞን የጓንጓ ወረዳ አርሶ አደሮች የደረሱ ሰብሎችን ጉዳት እንዳይደርስባቸው በደቦ እየሰበሰቡ መሆናቸውን ተናግረዋል። በብሔረሰብ አስተዳደር ዞኑ የሩዝ ልማት ከሚከናወንባቸው የጓንጓ ወረዳ አንዱ ነው። የወረዳው አርሶ አደሮችም አሁን አሁን በሩዝ ልማት በመሳተፋቸው ተጠቃሚ እየሆኑ መምጣታቸውን ጠቁመው በተለይም በምርት ዘመኑ የተሻለ ምርት እንደሚያገኙ ተናግረዋል።
በጣም ይጠቅመናል ብለን ዘንድሮ ከአምና ከዘረነው አምና 5 ሄክታር ነው የዘረነው። ዘንድሮ ደግሞ ከፍ ማድረግ አለብን ብለን 2.5ቱን ጨምረን 7 ሄክታር ከግማሽ።
አገሩ ትክሙ እስካሁን አያውቁም፣ እግዚአብሔር አያውቁም። ትክም ሩዝ ላይ ደንበኛ ስንት ነው? እስኪ 100 ኩንታል ብናዋተ ስንት ነው? ለውጥ አለ።
በአዊ ብሔረሰብ አስተዳደር ዞን በ2016-17 ምርት ዘመን ከ347 ሺህ ሄክታር በላይ መሬት በተለያዩ የሰብል አይነቶች የተሸፈነ መሆኑን የዞኑ ግብርና መምሪያ ምክትል ኃላፊ አቶ አዲሱ ስማቸው ተናግረዋል። በምርት ዘመኑ በዞኑ 14.6 ሚሊዮን ኩንታል ምርት እንደሚጠበቅም ነው የገለጹት።
ከእቅዳችን አጠቃላይ 102% በዘር ሸፍነናል። ከዚህ ከተሸፈነው ሰብል ውስጥ እስካሁን እንግዲህ የደረሱ ሰብሎችን የማሰባሰብ ስራ ነው እየተሰራ ያለው። በአጠቃላይ እስካሁን 260 ሺህ ሄክታር የሚሆነውን የመሰብሰብ ስራ ተሰርቷል። ይህም በአፈጻጸም ደረጃ ወደ 63% የሚጠጋውን የማሰባሰብ ስራ የተሰራበት ሁኔታ ነው ያለ። እስካሁን 347 ሺህ ሄክታር ውስጥ 14.6 ሚሊዮን ኩንታል ምርት እናገኛለን ብለን ነው እያሰብን ያለ ነው።
የሩዝ ሰብል ልማት በዞኑ ስድስት ወረዳዎች 42000 ሄክታር በሰርቶ ማሳያና በአርሶ አደሩ ማሳ ማልማት ተችሏልም ነው ያሉት። ከዚህ ውስጥ 13,500 ሄክታር መሬት ላይ ያለው የሩዝ ሰብል መሰብሰቡንም ተናግረዋል። ዘገባው የአዊ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን መምሪያ ነው።
ከውጭ የመረጃ ምንጭ ወዳገኘነው ዘገባ እናልፋለን። የጀርመን መራሄ መንግስት ኦላፍ ሾልዝ ከሀገራቸው ፓርላማ ቡንደስታግ መተማመኛ ድምፅ ተነፈጉም። የጀርመን ምርጫ መራሄተ መንግስቱ የመተማመኛ ድምፅ ማጣታቸውን ተከትሎ መካሄድ ከነበረበት ጊዜ ቀደም ብሎ በመጪው የካቲት 16 ይካሄዳል። ሰይፉ ገብረጻዲቅ።
የ66 ዓመቱ የሶሻል ዲሞክራቲክ ፓርቲው ኤስፒዲ ኦላፍ ሾልዝ በጀርመን ፓርላማ ቡንደስታግ በተከናወነ የድምፅ አሰጣጥ ሂደት ከ707 አባላቱ የ695ቱን ይሁንታ በማግኘት መራሄ መንግስትነቱን የያዙት በፈረንጆቹ ታህሳስ 8 2021 ላይ ነበር። በፓርላማው ከተመረጡ በኋላ ወደ ፕሬዝዳንቱ መኖሪያ በማቅናት የሹመት ደብዳቤያቸውን ተቀብለውና ቃለ መሃላ ፈጽመው ካቢኔያቸውንም አቋቁመው የመሪነት ጉዟቸውን ጀመሩ። የሶሻል ዲሞክራቱ ሾልዝ ከባለ አብላጫ ድምፆቹ ከአረንጓዴ ፓርቲና ከነጻ ዲሞክራቶች ጋር በመሆን ነው ተቀናጅተው ሲሰሩ የቆዩት። በፓርቲዎቹ መሃል የተፈጠረው አለመግባባት እየተባባሰ ከመጣ ወዲህ ምጣኔ ሀብታዊና ባጀታዊ ውጥረት ጋር ተዳምሮ ነው መንግስታቸውን ለፍርሰት እሳቸውን ደግሞ በፓርላማው ተቀባይነታቸውን ያሳጣቸው። የጀርመን የገንዘብ ሚኒስትር የነበሩት የነጻ ዲሞክራቶች ፓርቲ መሪው ክርስቲያን ሊንደር ከመራሄ መንግስቱ ተጻራሪ የሆነ ምጣኔ ሀብታዊ መርህ በመያዛቸው ነበር በመራሄ መንግስቱ ሾልዝ ከስልጣናቸው የተባረሩት። ይህ እርምጃ የጥምር መንግስቱ እንዲፈርስ ምክንያት ሲሆን፣ ሊንደር ከታቀደለት ጊዜ በፊት ምርጫ እንዲካሄድ ያቀረቡትም ጥያቄ ባለቃቸው ተቀባይነት አለማግኘቱ በሚኒስትሩና በመራሄ መንግስቱ መሃል ለተፈጠረው መሻከር ሌላኛው ምክንያት ነበር። ሾልዝ ግን በመካከላችን መተማመን ስለሌለ ነው እርምጃውን የወሰድኩት ይላሉ። በተባረሩት ሊንደር ቦታውን በገንዘብ ሚኒስትርነት እያገለገሉ ያሉት ዮርግ ኩኪስ ናቸው። በመራሄ መንግስቱ ላይ የመተማመኛ ድምፅ እንዲሰጥ ጥያቄ መቅረብ ከጀመረ ቆየት ቢልም ፓርላማው ሂደቱን የከወነው ግን ትላንት ነበር። ከ75 ዓመታት በፊት በፈረንጆቹ 1949 መስከረም 7 የተመሰረተው የጀርመኑ ፓርላማ ቡንደስታግ 733 መቀመጫዎች ያሉት ሲሆን ከእነዚህ ውስጥ 207ቱ ብቻ ናቸው ለመራሄ መንግስቱ ድጋፍ የሰጧቸው። 394ቱ ሲቃወሟቸው፣ 116ቱ ተአቅቧዊ አሰላለፍን መርጠዋል። ከመተማመኛ ድምፁ ንፍገት በኋላ ከኤፍፒ ጋር ቆይታ ያደረጉት በቀጣይ የመራሄ መንግስትነት ተስፋ አላቸው ከሚባሉት አንጋፋ ፖለቲከኞች አንዱ የሆኑት የክርስቲያን ዲሞክራቲክ ዩኒየኑ ፍሬድሪክ ሜርዝ በጀርመን ለውጥ ያስፈልጋል ብለዋል።
Wir wollen in Deutschland einen Politikwechsel. Wir wollen den
በጀርመን የፖሊሲ ለውጥ እንዲመጣ ነው የምንፈልገው። ጠንካራ የፓርላማ ቡድን ካለ ለውጡ እውን ይሆናል።
ጥምራዊ መንግስት መፍረሱን ተከትሎ የጥምረቱ ተገዳዳሪ የሆኑት የክርስቲያን ህብረት ፓርቲዎችና የክርስቲያን ዲሞክራት ህብረት ቅቡልነት ደግሞ ጨምሯል። ፓርቲዎች መሃል ለወራት የዘለቀው አለመግባባትና ንትርክ አሁን በጀርመን ፖለቲካ ውስጥ የተፈጠረው ችግር አይቀሬ ስለመሆኑ ያመላክቱ ነበር ይላሉ የፖለቲካ ተንታኞች። በርዕዮተ ዓለም ረገድም ሰፊ ልዩነቶች አሉ በተጣማሪዎቹ መሃል። በጀርመን መንግስታዊ መፍረስ ሲያጋጥም በ75 ዓመታት ታሪክ ውስጥ ያሁኑ ለመጀመሪያ ጊዜ ነው። መራሄ መንግስቱ የመተማመኛ ድምፅ ከቡንደስታጉ መነፈጋቸውን ተከትሎ በጀርመን በመጪው የካቲት 16 የፓርላማ አባላት ምርጫ ይካሄዳል። ይህም ለምርጫው ከተቀመጠው የጊዜ ሰሌዳ 7 ወራት ቀደም ብሎ ማለት ነው።
የውጭ ምንዛሬና ዓለም አቀፍ ግብይት መረጃን ደግሞ እናጋራችሁ።
ወደ ስፖርታዊ መረጃችን ደግሞ እናልፋለን። የኢትዮጵያ አትሌቲክስ የውድቀት ምክንያቱ የስልጠና ሂደቱ መሆኑን ባለሙያዎች ተናግረዋል። አዲስ የሺዋስ ተጨማሪ ይዟል።
ሀገራችን በነገራችን ላይ አንድ የአትሌቲክስ ጠንካራ መሪ ብቻ አይደለም ያጣችው፣ አጠቃላይ የስፖርቱ የሚመራበት የ system ችግር ነው ያለው።
አጠቃላይ የኢትዮጵያ ስፖርት የግልጸኝነት ችግር አለበት ነው። የአሰራር ግልጸኝነት ችግር አለበት።
ራሰ በራ የሆነ ልጅ under 20 ስታወዳድር የስራ አስፈጻሚ እያየ የሚፈርምበት ስራ አስፈጻሚ እንዲመጣልኝ አልፈልግም እኔ።
እነዚህ ሀሳቦች አትሌቲክሱ በማንና እንዴት ይመራ የኢትዮጵያ ቴሌቪዥን በይዘት ስራው ታህሳስ 12ና 13 የሚካሄደውን የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚና ፕሬዝዳንታዊ ምርጫ እንዲሁም መደበኛ ጠቅላላ ጉባኤን አስመልክቶ ባዘጋጀው የውይይት መድረክ የስፖርቱ ባለሙያዎች ካነሷቸው ሀሳቦች መካከል የተቀነጨቡ ነበሩ። ስፖርቱ በተለይም የኢትዮጵያ ኩራት የሆነው አትሌቲክሱ አሁን ላይ መሰረታዊ የሆነ የአሰራር፣ የአደረጃጀትና የሚና መደበላለቆች የሚታዩበት መሆኑንም በውይይቱ የተሳተፉ የስፖርት ምሁራን አንስተዋል። በተለይም በፕሬዝዳንትነት የሚወዳደሩ ግለሰቦች ቅዳሜ በነበረው የሀሳብ ክርክር ላይ ያነሱት በፌዴሬሽኑ የአመራርና የአደረጃጀት ክፍተት እንዳለ ነበር። ነገር ግን እጩዎቹ ችግሩን በምን መንገድ እንደሚፈቱት ያነሱት ሀሳብ የለም ሲሉ ነው ምሁራኑ የሞገቱት።
ሁሉም እጩዎች leadership ትልቅ ክፍተት አለበት ነው ያሉት።
ምን አይነት ሕክምና ይፈልጋል የሚለው ደግሞ በሌላ መልክ ምን አይነት ሰውን ይፈልጋል የሚል ነው፣ ምላሽ ይፈልጋል። አሁን አትሌቲክሱ ያለበትን ችግር በጥልቀት በማየት፣ የምርምር ስራዎችን በመደገፍ፣ ውጤቶችን ወደ ተግባር በመቀየር እነዚህን ስራዎች መስራት የሚችል ሰው ነው የሚፈለገው።
ፕሬዚዳንቱ ብቻ የሚያመጣው ነገር የለም። በስፖርትን ይሄን በጣም ትልቅ የሆነ ስፖርት ስትመራ ከጀርባ በጣም strong የሆኑ ሰዎች መኖር አለባቸው። እኔ ሁልጊዜ የምለው ነገር አለ። Basic needs ኡን የጨረሰ ሰው ነው መምጣት ያለበት።
ሀገራችን በነገራችን ላይ አንድ የአትሌቲክስ ጠንካራ መሪ ብቻ አይደለም ያጣችው፣ አጠቃላይ የስፖርቱ የሚመራበት የ system ችግር ነው ያለው።
በአትሌቲክሱ አሁን ላይ ለሚታየው ውጤት አልባ ጉዞ መነሻው የአመራሩና ስራ አስፈጻሚው መርህ አልባ ጉዞ ማድረጋቸው ነው ይላሉ ባለሙያዎቹ።
አሰራርን ሳይሆን self centered ሆነው የሚሰሩ ሰዎች መብዛታቸው፣ መጠላለፎች መብዛታቸው፣ ስራን ማዕከል አድርገው ሳይሆን ቡድናዊነትን ብቻ ትኩረት አድርገው ስራ የሚሰሩ ሰዎች ስለበዙና እየጨመሩ ስለመጡ እንደዚህ አይነት ችግሮች እንዲመጡ አድርጓቸዋል ብዬ አስባለሁ።
ወይ የመርህ ሰው መሆን አለብህ። በምታገኛቸው ጥቅማ ጥቅሞች የብዙ ሺህ አትሌቶችና አሰልጣኞችን መብት አሳልፈህ የምትሰጥ ሰው መሆን የለብህም እዛ ቦታ ላይ። እና የስራ አስፈጻሚውም as strong as president መሆን አለበት ማለት ነው። የፕሬዚደንቱን defend፣ ስህተት ሲሰራ defend የሚያደርግ፣ ሙያዊ ድጋፍ ሊያደርግ የሚችል፣ ጥሩ reflect ማድረግ የሚችል ሰውም ያስፈልጋል ስራ አስፈጻሚ ውስጥ። እኛ ሀገር የተለመደው የ quota system ይሆንና ፕሬዚደንቱና ስራ አስፈጻሚው float ያደርጋል በመካከል።
ለአመራር ችግርም ሆነ ለአደረጃጀቱ ውጤታማ አለመሆን ስራ አስፈጻሚው ተጠያቂ መሆን አለበት የባለሙያዎቹ ሀሳብ ነበር።
ትልቁ ችግር ያለው ግን ስራ አስፈጻሚ ጋር ነው። የእድሜ ጉዳይ አጭበርብሮ አንድ ራሰ በራ የሆነ ልጅ under 20 ስታወዳድር የስራ አስፈጻሚ እያየ የሚፈርምበት ስራ አስፈጻሚ እንዲመጣልኝ አልፈልግም። እኔ አትሌቱን justice እንዲያስከብር የሚፈለግ ያ ስርዓት ትክክል አይደለም። በድምጽ ብልጫ ተበለጥኩ አለ፣ ያንን ልዩነቱን አስቀምጦ የሚወጣ ስራ አስፈጻሚ ነው የሚያስፈልገው።
የኢትዮጵያ ስፖርት የአሰራር ግልጸኝነት እንዳለበት የሚያነሱት የስፖርት ምሁራኑ በኢትዮጵያ አትሌቲክስ ፌዴሬሽን ላይ ተግባራዊ የሚደረጉ ደንቦችና መመሪያዎች እንዲሁም የምርጫ ማስፈጸሚያ ደንብ ማግኘት እንደማይቻል አንስተዋል።
ለምሳሌ ዝም ብዬ አንድ ቀለል ያለ ጥያቄ እናንተም ብጠይቅ፣ የኢትዮጵያ አትሌቲክስ ፌዴሬሽን የአሰራር መመሪያዎችን በየትኛው መንገድ ነው access የምታደርጉት? እናንተ እንደ ሚዲያ ሰው ምን አላችሁ እጃችሁ ላይ? የትኛውን መመሪያ ለምን ይጠቀማሉ የሚለውን እናንተ በዚህ ያክል በዚህ መጠን ለስፖርቱ የሚዲያ ሽፋን እየሰጣችሁ የአሰራር መመሪያን፣ ለምሳሌ የምርጫ አፈጻጸም መመሪያን አለማግኘት ማለት ለእኔ በጣም ያው ከባድ ነገር ነው።
በተመራጩ ፕሬዝዳንት ብቻ የኢትዮጵያ አትሌቲክስ አሁናዊ ችግር መቀረፍ እንደማይቻል ያነሱት ተወያዮቹ የባለሙያዎችና የሕብረተሰቡ ድጋፍ እንዲሁም የመንግስት ጣልቃ ገብነት እንደሚያስፈልግ ጠቁመዋል።
ዜና ኢትዮጵያ ከመላው ኢትዮጵያ በዘገባዎቹ ከእናንተ ጋር ከ6 ሰዓት ጀምሮ ቆይታ አድርጓል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።
ዜና ኢትዮጵያን እየመራን ጌታቸው ይግዘውና መታሰቢያ ድርጅት እስከዚህ ሰዓት ድረስ አብረናችሁ ቆይታ አድርገን ነበር። ለአብሮነታችሁ ሁላችሁንም ከልብ እናመሰግናለን። በያላችሁበት ብሩህ ቀን ይሁንላችሁ።